የሰሞኑ የፓርላማ ውሎ በብዙዎች ዘንድ ትኩረት አግኝቶ እንደነበር ይታወቃል። ከምክንያቶች ውስጥ አንዱ ደግሞ በተቀጣሪ ሰራተኛው ላይ የሚጣለውን የዝቅተኛ የደሞዝ ግብር መጠን ለመወሰን የተደረገውን ውይይት ለመከታተል ነው። በዚህም ብዙዎች እንደተከታተሉት በተለይ አቶ ካሳሁን ፎሎ የኢሰመኮ ፕሬዝዳንት በሰራተኛው ጎን ሆነው ፓርላማውን በብርቱ ሲሞግቱ ታይተዋል። መንግስት በበኩሉ አሁን ያለውን የዝቅተኛ የደሞዝ ግብር መነሻን ወደ 2000 ብር ከፍ በማድረጉ ራሱ ከ38.4 ቢሊዮን ብር በላይ ገቢ እንደሚያሳጣው ይገልጻል። ይህ ማለት ደግሞ ከ12 በላይ የመንገድ ፕሮጀክቶች በጀት መሆኑን ይጠቅሳል። ነገር ግን በቀጣይ የመንግስት ገቢ የሚጨምር ከሆነ ድጋሚ ማሻሻያ የማይደረግበት ምክንያት እንደሌለ በመጥቀስ የራሱን አመክንዮ ያስቀምጣል። በዚህና በሌሎች ውዝግብ ውስጥ ሆኖ የቆየው አዲሱ የፌዴራል የገቢ ግብር ማሻሻያ አዋጅ በመጨረሻም ትናንት ሐምሌ 10 ቀን 2017 ዓ.ም ምክር ቤቱ ባካሄደው አስቸኳይ ስብሰባ ዝቅተኛው የደሞዝ ገቢ ግብር መነሻ መንግስት እንዳቀረበው 2000 ብር እንዲሆን ተደርጎ በ5 ተቃውሞ፣ በ12 ድምፀ ታቅቦና በአብላጫ ድምፅ ጸድቋል። ስለዚህ ጉዳይ ወደ በኋላ በስፋት የምንመለስበት ሲሆን ለአሁኑ ግን አንድ ልብ ያልተባለውን ሌላ አዋጅ እናንሳ። በአዋጁ በተራ ቁጥር 3.8 ላይ የተጠቀሰው ግብርን አስቀድሞ መክፈል የሚለው ነጥብ በብዙዎች ዘንድ ተቀባይነት ያላገኘና ብዙ ጥያቄዎችን ያስነሳ አዋጅ ሆኗል። አዋጁ በዋናነት ግብር ከፋዮች እንደከዚህ ቀደሙ ትርፋቸውን አስልተው በዓመት የሚከፍሉበትን አሰራር ያስቀረ ሲሆን ከዚህ በኋላ ግብር የሚከፍሉት አስቀድመው ነው። ይህም ማለት ባለፈው የግብር ዓመት የከፈሉትን ግብር መሰረት በማድረግ በየሶስት ወሩ ባለፈው ዓመት የከፈሉትን ግብር አንድ አራተኛ ቀድመው እንዲከፍሉ የሚያስገድድ ነው። ዝርዝር መረጃውን እናደርሳችኋለን። በሌላ በኩል ይህ አዋጅ ባልተለመደ መልኩ በቂ ውይይት ሳይደረግበት ነው የጸደቀው። ለማጽደቅ ለምን ቸኮላችሁ የሚል ጥያቄም ከምክር ቤቱ አባላት ተነስቷል። የሕዝቡን የኑሮ ሁኔታ የሚወስን በመሆኑ ብዙ ውይይትን የሚጠይቅ አዋጅ ሆኖ ሳለ ከሌላው ጊዜ በተለየ ሱሪ ባንገት ሆኖ የጸደቀበት ምክንያት ይነገረን ሲባል ነው የተጠየቀው። መንግስት ምላሽ ሰጥቷል። በጥቅሉ ከዚህ አዋጅ ጀርባ ያሉ ጉዳትና ጥቅሞችን፣ ጥያቄና መልሶችን፣ ምክረ ሀሳቦችን እንዲሁም ሌሎች ያልተሰሙ የአዋጁ ነጥቦች ዘርዘር ባለመልኩ እናቀርብላችኋለን። ሌላ አዲስ መረጃ እስኪኖርም የዚህን አዋጅ ፋይል ዘግተን ወደ መዝገብ ቤት እንልካለን። ቻናላችንን subscribe እንዲያደርጉ በአክብሮት እየጠየቅን ወደ ልዩ ጥንቅራችን እናምራ።
ኤሌጋንት ማሽነሪ ለእርሶ ለስራ ዘርፍ ቅልጥፍናና ጥራት ዘመናዊ ማሽነሪዎችን ይፈልጋሉ? እንግዲያውስ ኤሌጋንት ማሽነሪ የስራ እቅዶን ወደ ተግባር እንቅስቃሴ እንዲለውጡ እንዲሁም ስራዎትን ይበልጥ ምርታማና ውጤታማ እንዲሆን የሚያግዙ፣ በቤቱ ሆነው በአነስተኛ ገንዘብ ተነስተው እጅግ ምርታማና ውጤታማ የሚያደርጉ ማሽኖችን አቅርበንልዎታል። የአጃክስና የሳሙና ማምረቻ ማሽን፣ ዘመናዊ የአረቄ ማምረቻ፣ የመኖ ማቀነባበሪያ ማሽን፣ የቡና መውቂያና መፍጫ ማሽን፣ የጨውና ቅመማ ቅመም መፍጫ፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የፈሳሽ ሳሙና ማሽን እንዲሁም የሻማና የጧፍ ማምረቻ ማሽን ከሙሉ ዋስትናና ሙሉ የአመራረት ስልጠናና የጥሬ ዕቃ አቅርቦት ጋር እኛ ጋር ያገኛሉ። አድራሻ የሳሪስ ዋና ማርያም ኪዳነ ምህረት ጸበል ብርሃን ባንክ ፊት ለፊት፣ ስልክ 0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ።
ከምክር ቤቱ ከተነሱ ጥያቄዎች መካከል አንዱ አዋጁን ባልተለመደ መልኩ ለምን እንዲህ አጣድፋችሁ ለማጽደቅ ተፈለገ የሚለው ነው። የምክር ቤት አባል የሆኑት ዶክተር ደሳለኝ ጫኔ ባነሱት በዚህ ጥያቄ ገንዘብ ሚኒስቴር ረቂቅ ሕጉ ላይ ውይይት ያደረገበት ከአንድ ወር የሚበልጥ አይደለም ብለዋል። ሐምሌ 2 የአስረጂዎች መድረክ ተካሄደ፣ ሐምሌ 7 የይፋ ህዝባዊ ውይይት ተካሄደ፣ ሐምሌ 9 ደግሞ ለምክር ቤቱ እንዲጸድቅ ቀረበ የሚሉት ዶክተር ደሳለኝ አሯሩጣችሁ ለማጽደቅ ያስፈልጋችሁ ለምንድን ነው ሲሉ ጠይቀዋል። መንግስት እንዲህ አይነት ህጎችን ሲያወጣም ጊዜ ወስዶ በቂ ምክክር እንዲፈጠር የማያደርገው ለምንድን ነው ሲሉ ጨምረዋል። ለዚህ ጥያቄ ምላሽ የሰጡት የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በበኩላቸው አዋጁ በአጭር ጊዜ ውስጥ የቀረበ ሳይሆን ከ2 ዓመት ተኩል በላይ የወሰደ ነው ሲሉ ተደምጠዋል። በሂደቱም የበርካታ ሀገራት ልምድን ከማየት ጀምሮ ከባለሙያዎች ጋር በመመካከር ሚዛኑን እንዲጠብቅ ተደርጎ የተዘጋጀ አዋጅ መሆኑን ገልጸዋል። ትናንት የጸደቀው አዋጅ በብዙ ሲያከራክር ከነበረው ከመቀጠርና ከቤት የገቢ ግብር አዋጅ በተጨማሪ ሌሎች ልብ ያልተባሉ ዋና ዋና ማሻሻያዎች የነበሩበት ነበር። ላብነትም የገቢ ግብርን አስቀድሞ መክፈል የሚለው አንቀጽ ብዙ ጥያቄዎች ተነስተውበታል። አንድ ነጋዴ እንዴት ከመስራቱ በፊት ግብር ክፈል ይባላል የሚለው ጉዳይ አጨቃጫቂ ሆኗል። የዛሬው አበይት ርዕሰ ጉዳያችን ሲሆን ሌሎች አንቀጾችን ለመጥቀስ ያህል ከዲጂታል ይዘት ፈጠራ የሚገኝ ገቢ ግብር እንዲከፈልበት ማድረግ፣ ከዲጂታል አገልግሎት የሚገኝ ገቢ፣ ለአነስተኛ የንግድ ስራዎች ቀላል የግብር ስርዓት መዘርጋት፣ ገቢን ስለማጣመር፣ የጥሬ ገንዘብ የመገበያ ገደብ ስለማስቀመጥ፣ ኢንቨስትመንትን ስለማበረታታት፣ ከኢትዮጵያ ውጭ ስለሚደረግ የሀብት ዝውውር ላይ የሚደነግግ ግብር የሚሉ አንቀጾች ተካተውበታል። ታዲያ ከዚህ ከአንቀጹ ዝርዝር ላይ በተራ ቁጥር 3.8 ላይ የተቀመጠው አዋጅ በዋናነት ግብር አስቀድሞ መክፈልን የሚደነግግ ነው። በዚህም ካሁን በኋላ ግብር ከፋዮች ባለፈው የግብር ዓመት የከፈሉትን ግብር መሰረት በማድረግ በየሶስት ወሩ ባለፈው ዓመት የከፈሉትን ግብር አንድ አራተኛ እንዲከፍሉ መደረጉን ይገልጻል። እንደ ምክንያት ካስቀመጠው ውስጥ አብዛኞቹ ግብር ከፋዮች በዓመት ውስጥ ያገኙትን ትርፍ ለተለያየ ዓላማ በመዋል ግብር የመክፈያው ጊዜ ሲደርስ በጥሬ ገንዘብ እጥረት ምክንያት ከፍተኛ ችግር ላይ ሲወድቁ እንደሚስተዋሉ በመጥቀስ ነው። ከዚህ ባሻገር ግብር በሩብ ዓመት መሆኑ የታክስ አስተዳደር ስርዓቱን የሚያስተካክልና የነጋዴውንም ጫና የሚያቀል መሆኑ ግምት ውስጥ ሊገባ እንደሚገባ ይጠቅሳል። በሌላ በኩል መንግስት የተፈቀደውን የወጪ በጀት ለመሸፈን የሚያስፈልገውን ገቢ በወቅቱ ስለማያገኝ የመንግስት ስራዎች አፈጻጸም እንዲዘገይና ህብረተሰቡ ተገቢውን የመንግስት አገልግሎት እንዳያገኝ መሆኑን ይጠቅሳል። በመሆኑም ካሁን በኋላ ግብር ከፋዮች ባለፈው የግብር ዓመት የከፈሉትን ግብር መሰረት በማድረግ በየ3 ወሩ ባለፈው ዓመት የከፈሉትን ግብር አንድ አራተኛ እንዲከፍሉ መደንገጉን ይገልጻል። ይህም በተቋማት የጥሬ ገንዘብ ፍሰት ላይ ከፍተኛ ተጽዕኖ እንደሚያሳድር ይጠበቃል ሲሉ ባለሙያዎች ይገልጻሉ። የማሻሻያው ማጠቃለያ ሀሳብ ደረጃ ሀና ደረጃ ለ ግብር ከፋዮች በየሩብ ዓመቱ የትርፍ ግብር እንዲከፍሉ ይጠየቃሉ። የትርፍ ግብር ክፍያው የሚሰላው ተቋማት ሰኔ 30 ቀን 2017 ዓ.ም በከፈሉት የትርፍ ግብር ላይ በመመርኮዝ ይሆናል። ያ ማለት የቀጣዩ ዓመት ግብር የሚከፈለው በዚህኛው ዓመት ወይም ሰኔ 30 ቀን 2017 የከፈሉት ግብር ሲካፈል ለአራት ይሆናል ማለት ነው። ግብር ከፋዮች በየዓመቱ መጨረሻ ላይ በቅድሚያ የከፈሉትን ግብር መክፈል ከሚገባቸው ግብር ጋር ያስታርቃሉ። ዝቅ ያለ ክፍያ ከከፈሉ ልዩነቱን ይከፍላሉ። ከፍ ያለ ከከፈሉ ልዩነቱን በተመላሽ ይጠይቃሉ። አዋጁ ስለዚህ ጉዳይ ባስቀመጠው ነጥብ ላይ ግብር ከፋዮች በዓመቱ መጨረሻ ሊከፍሉት የሚገባው ግብር ከከፈሉት ያነሰ ከሆነ ልዩነቱን እንዲከፍሉ፣ የበለጠ ከሆነ ተመላሽ እንዲደረግላቸው የሚያስችል ድንጋጌ መሆኑን አስታውቋል። በመሆኑም ይህ ማሻሻያ በብዙ መልኩ ነጋዴው ላይ ተጽዕኖ እንደሚያሳድር ነው የተነገረው። ቀደም ባለው አዋጅ መሰረት ድርጅቶች በዓመት አንዴ የትርፍ ግብራቸውን የሚከፍሉ ሲሆን ይህም ዓመቱን በሙሉ የጥሬ ገንዘብ እጥረት እንዳይፈጠርባቸው ይረዳ ነበር። ይሁንና በአዲሱ የግብር ሕግ መሰረት ለሩብ ዓመቱ ታሳቢ የትርፍ ግብር ክፍያ የሚሆን ገንዘብ ማስቀመጥ ስለሚኖርባቸው ለስራ ማስኬጃ፣ ለሸቀጥ ወይም ለጥሬ ዕቃ ግዢ፣ ለፕሮጀክት ማስፋፊያና ለብድር ክፍያ የሚውል ገንዘብ ላይ ተጽዕኖ ይፈጠራል። ሌላው ወቅት ተኮር ወይም seasonal የንግድ ስራ ላይ የተሰማሩ ተቋማት ለምሳሌ ቱሪዝምና እርሻ የጥሬ ገንዘብ ፍሰታቸው ላይ ልዩነት ሊፈጥርባቸው ይችላል። ይህም ማለት የጥሬ ገንዘብ ፍሰታቸው ዝቅተኛ በሆነባቸው ወራት ከፍ ያለ የግብር ክፍያ እንዲፈጽሙ ይጠየቃሉ። ባለሙያዎቹ በሶስተኛ ደረጃ ላይ ያስቀመጡት ነጥብ ደግሞ አዲስ ኢንቨስትመንትን ይቀንሳል የሚል ነው። የተከማቸ ትርፋቸውን በመጠቀም አዳዲስ ኢንቨስትመንቶች ላይ ገንዘብ የሚያፈሱ ተቋማት ገንዘቡን ለግብር ክፍያነት ስለሚያውሉ አማራጭ የፋይናንስ አቅርቦት እስኪያፈላልጉ ድረስ ኢንቨስት ከማድረግ ይታቀባሉ ይላሉ። ከዚህ ባሻገር ከፍ ያለ የጥሬ ገንዘብ ፍሰት እቅድን ያስከትላል፣ ድግግሞሽ ያላቸው ክፍያዎች መፈጠርን ይፈጥራል ይላሉ። በመጨረሻም በዓመት ውስጥ ግብርን አስቀድሞ መክፈል ገንዘቡን በመጠቀም ሊፈጠሩ የሚችሉ እድሎችን ያመክናል። ለምሳሌ አንድ ተቋም ሰኔ 30 ቀን 2017 ዓ.ም የከፈለው ዓመታዊ የትርፍ ግብር 4 ሚሊዮን ብር ቢሆን አሁን ላይ በየ3 ወሩ 4 ሚሊዮን ሲካፈል ለአራት 1 ሚሊዮን ብር የትርፍ ግብር ይከፍላል ማለት ነው። ተቋማት አዲስ በተጀመረው የበጀት ዓመት የንግድ መቀዛቀዝ ቢገጥማቸው አሊያም ኪሳራ ቢገጥማቸው እንኳ በአምናው የትርፍ ግብር ላይ በመመርኮዝ የግድ የትርፍ ግብር እንዲከፍሉ ይገደዳሉ። ይህም ከፍተኛ የጥሬ ገንዘብ እጥረትን ይፈጥርባቸዋል ሲሉ ሀሳባቸውን ይገልጻሉ። በመሆኑም ከዚህ ቀደም የጥሬ ገንዘብ ፍሰት እቅድ ያወጡ ተቋማት እቅዳቸውን መከለስ እንደሚጠበቅባቸው፣ ያልተጠበቀ የጥሬ ገንዘብ እጥረትን ለመቅረፍ ለሌላ ጉዳይ የማይውል መጠባበቂያ ጥሬ ገንዘብ መያዝ እንደሚጠበቅባቸው፣ የግብር ባለስልጣኑ ያልተጠበቁ የገንዘብ እጥረቶችን የሚያስተናግድበት አግባብ ካለ ከግብር አማካሪዎች ጋር በመመካከር የሩብ ዓመት ክፍያን ማስተካከያ አዘጋጅቶ ለገቢ ሚኒስቴር ማቅረብ ይኖርባቸዋል ሲሉ ምክር ሀሳባቸውን ያቀርባሉ። ተቋማት ከፍተኛ የንግድ እንቅስቃሴ መቀዛቀዝና የጥሬ ገንዘብ እጥረት ሲፈጠርባቸው ከግብር ባለስልጣኑ ጋር በወቅቱ በመመካከር እንደሚኖርባቸው ይጠቁማሉ። ሌላው የአዋጁ ዋና አከራካሪ የሆነው ነጥብ ግብር የማይከፈልበት የደሞዝ መጠን ማሻሻያ መሆኑ ይታወቃል። በዚህም ከግብር ነፃ የሚደረገው ከደሞዝ የሚገኝ ገቢ 2000 ብር እንዲሆን የሚደነግገው አንቀጽ አንዱ ነው። ድንጋጌው በረቂቅ አዋጁ ላይ በተካሄደው ውይይት ወቅት የምክር ቤት አባላትን ጨምሮ ከበርካታ ሰዎች ተቃውሞ ቢገጥመውም ማሻሻያ ሳይደረግበት 2000 ብር ሆኖ ጸድቋል። በአዋጁ አንዳንድ ድንጋጌዎች እንዲሻሻሉ ሀሳብ ከሰጡ የምክር ቤት አባላት መካከል አንዱ አሁንም ዶክተር ደሳለኝ ጫኔ ይገኙበታል። ዶክተር ደሳለኝ አዋጁ የሰራተኞችን የኑሮ ጫና ያላገናዘበ ነው የሚል ሀሳብ ሰጥተዋል። በተጨማሪም ከድህነት ወለል በታች ካለ አንድ ሰራተኛ ግብር መሰብሰብ ሰብአዊነትና ርኅራኄ የጎደለው አዋጅ ነው ብለዋል። በዓለም ባንክ አሰራር መሰረት በቀን $2 የሚያገኝ አንድ ግለሰብ ከድህነት ወለል በታች እንደሆነ የሚገልጽ ሲሆን ይህን ሂሳብ በወር ስናሰላው ደግሞ 8,000 ብር ይመጣል። ስለዚህ መንግስት ከድህነት ወለል በታች ካለ ዜጋ ግብር ይቆርጣል ማለት ነው። ጭካኔ አይሆንም ወይ ሲሉ ነው ዶክተር ደሳለኝ ጫኔ የሚጠይቁት። የገቢ ግብር ማሻሻያ አንዱ ዓላማ በዝቅተኛ የኑሮ ደረጃ የሚገኙ የህብረተሰብ ክፍሎች ያለባቸውን የግብር ጫና መቀነስ እንደሆነ በረቂቁ ተገልጿል። ይሁን እንጂ በክልልና በታችኛው የመንግስት መዋቅር ባሉ አስተዳደሮች ከፍተኛ ገቢያቸው ከደሞዝ የሚያገኙት ግብር በመሆኑ መነሻው ከፍ ባለ ቁጥር ገቢያቸው እንደሚያሽቆለቆል የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ ይገልጻሉ። በዚህ ምክንያት ለህብረተሰቡ የሚቀርበውን አገልግሎትም አደጋ ውስጥ ይከቷል የሚል ምላሽ ሰጥተዋል። በመሆኑም በክልሎች የሚገኘውን ገቢ እንዳያሳጣ ተብሎ መዘጋጀቱ ተገልጿል። ይህንን በሚመለከት የፕላን በጀትና ፋይናንስ የቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጄ ምላሽ ሲሰጡ እንደገለጹት 2000 ብር የሚለው መንግስት ማግኘት የነበረበትን የ38.4 ቢሊዮን ብር እንዲያጣው ተደርጎ ነው ብለዋል። የሆነው ሆኖ በዚህና በሌሎች ውዝግብ ውስጥ ሆኖ የቆየው አዲሱ የፌዴራል የገቢ ግብር ማሻሻያ አዋጅ በመጨረሻም ትናንት ሐምሌ 10 ቀን 2017 ዓ.ም ምክር ቤቱ ባካሄደው አስቸኳይ ስብሰባ በ5 ተቃውሞ፣ በ12 ድምፀ ተአቅቦና በአብላጫ ድምፅ ጸድቋል። የፌዴራል የገቢ ግብር አዋጅ ስራ ላይ ከዋለ ከ9 ዓመታት በላይ ያሳለፈ በመሆኑና አሁን ያለንበትን የኢኮኖሚ ውስብስብ ሊፈታ ባለመቻሉ መሻሻሉ አስፈላጊ እንደሆነ ይጠቀሳል። በዚህም ጥናቱ በሁለት አካላት ተደርጓል። የመጀመሪያው የሀገራችንን ከፍተኛ የትምህርት ተቋማት ባለሙያዎች በመጠቀም የተከናወነ ሲሆን በጥናቱ ላይ አስተያየት የማሰባሰቢያ መድረክ ተዘጋጅቶ ከተለያየ የሙያ መስክ የመጡ ባለሙያዎች አስተያየት እንዲሰጡበት ተደርጓል። በመቀጠል ይህንን ጥናት ለማዳበር በውስጥ ባለሙያዎች ዝርዝር ጥናት ተካሂዶ የመጨረሻው የጥናት ሪፖርት እንደተዘጋጀም በስብሰባው ተጠቅሷል። የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ ትናንት የጸደቀውን የፌዴራል የገቢ ግብር አዋጅ ዝርዝር መረጃ በዚህ መልኩ አቅርበንላችኋል። በአዋጁ ላይ ያላችሁን ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ እንድታስቀምጡልን እየጋበዝን በቀጣይ ተመሳሳይ ኢኮኖሚያዊና ማህበራዊ ርዕሰ ጉዳዮች በዜናና በትንታኔ መልክ እንዲደርሷችሁ ቻናላችንን subscribe ማድረግ እንዳይረሱ እያልን በአክብሮት እንጋብዛችኋለን። ሰላም።
ኤሌጋንት ማሽነሪ ለእርሶ ለስራ ዘርፍ ቅልጥፍናና ጥራት ዘመናዊ ማሽነሪዎችን ይፈልጋሉ? እንግዲያውስ ኤሌጋንት ማሽነሪ የስራ እቅዶን ወደ ተግባር እንቅስቃሴ እንዲለውጡ እንዲሁም ስራዎትን ይበልጥ ምርታማና ውጤታማ እንዲሆን የሚያግዙ በቤቱ ሆነው በአነስተኛ ገንዘብ ተነስተው እጅግ ምርታማና ውጤታማ የሚያደርጉ ማሽኖችን አቅርበንልዎታል። የአጃክስና የሳሙና ማምረቻ ማሽን፣ ዘመናዊ የአረቄ ማምረቻ፣ የመኖ ማቀነባበሪያ ማሽን፣ የቡና መውቂያና መፍጫ ማሽን፣ የጨውና ቅመማ ቅመም መፍጫ፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የፈሳሽ ሳሙና ማሽን እንዲሁም የሻማና የጧፍ ማምረቻ ማሽን ከሙሉ ዋስትናና ሙሉ የአመራረት ስልጠናና የጥሬ ዕቃ አቅርቦት ጋር እኛ ጋር ያገኛሉ። አድራሻ የሳሪስ ዋና ማርያም ኪዳነ ምህረት ጸበል ብርሃን ባንክ ፊት ለፊት፣ ስልክ 0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ።